ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ይህ Tech Talk ሰሞን በኢቢኤስ ነው። ሰለሞን ሙሉጌታ ካሳ ነኝ። የዛሬው ጭውውት ሳምንት ከነበረው የሚቀጥል ነው። ሳምንት ትዝ ይላችሁ እንደሆነ በ Artificial Intelligence Institute በአዲስ አበባ በሚገኘው አዲስ ወጣት ተቋም ብዙ ግሩም ስራዎች የሚሰሩትን ከተቋሙ ከፍተኛ አመራሮች ጋር ተጨዋውተናል። በሳምንት የነበረውን ጭውውት ዛሬ የምንቀጥልና አንዳንድ ውይይቶችን ተወያይተን ዛሬ ላይ ይህንን ጭውውት እናጠናቅቃለን። ከፕሮግራሙ ጋር መልካም ቆይታ። ትንሽ ወደ ማህበረሰቡ ወረድ ላድርገውና ጥያቄውን፣ ያው artificial intelligence ግንዛቤ በደንብ እስከሚጎለብት ድረስ አንድ በአንድ ነገር ያው ይታማል። Artificial intelligence ምንድን ነው? የሰው ስራ የሚነጥቅ፣ የሰው ልጅን ወደ ጎን ዞር የሚያደርግ እና ስራዎቻችንን ወስዶ በኋላ እኛን ባዶ የሚያስቀር ተብሎ ይታሰባል። ያው በእኔ እይታ እና ብዙ ባለሙያዎችም በሚገልጹት እይታ፣ እናንተም በሙያዊ እይታ ማሽኖችና ሰዎች fundamental በሆነ እንደሚለያዩ ይታወቃል። ሰዎች ራሳቸው ነገር አላቸው በማሽን የማይተካ፣ ማሽኖች ደግሞ ከሰው በተሻለ መስራት የሚችሉት ነገር እንዳለ ይታወቃል። ሁሌ የምጠቅሳት አንድ ቀላል ምሳሌ አለች። አንዲት የርካሽ የ100 ምናምን ብር ካልኩሌተር እና አንድ በሂሳብ በጣም ልቅ የሆነ ልሂቅ የሆነ ሰው ቁጭ አድርጋችሁት የተወሳሰበ የ calculus formula ብትሰጡት ሊቁ ይመልሰዋል፣ ግን ጊዜ ይወስድበታል ወረቀት ላይ እንዲቀምር ብትፈቅዱለት። ካልኩሌተሩ ግን formula ውን feed ብታደርጉ ወዲያው ያቺ ርካሽ ኮምፒውተር፣ ያው ካልኩሌተር ኮምፒውተር ነው፣ ወዲያው ይመልሰዋል። በአንጻሩ ደግሞ decision making ላይ፣ ሌሎች አይነት ነገሮች ላይ ደግሞ የቢሊዮን ዶላር ኮምፒውተርን ብታስቀምጡ ሰው በቀላሉ common sense፣ judgment የመሳሰለው ላይ ደግሞ ሰው ይበልጣል። ስለዚህ complementary ነገር ነው እንጂ ተፎካካሪ አይደለም። በእርግጥ ያው ማሽኖች manufacturing ላይ ብዙ የሰው ስራ እንደወሰዱ ይታወቃል፣ ታሪክም ይመሰክራል። ትራክተር ብዙ ገበሬዎችን ስራ አሳጥተዋል። ማሽን ፋብሪካ ውስጥ የሚገጣጠሙ መኪናዎች፣ robotic arm ኦች የቀን ስራ የሚሰሩ ሰዎችን ስራ ወስደዋል። ምንም እንክዶ አይደለም። ከዛ አንጻር ከኢትዮጵያ ነባራዊ ሁኔታ ጋር joblessness በጣም በበዛበት፣ ትኩስ የጉልበት የወጣት የጎረምሳ ጉልበት ባለበት ሀገር ላይ AI ን ለምንድነው የምንጠቀመው የሚለውን ያው በአመክሮ ማጤን ያስፈልጋል። ስራ የሚወስደውን ሳይሆን የጎደለውን ቦታ የሚሸፍነውን፣ የጤናው፣ የእርሻው በጣም ቆንጆ ምሳሌዎች ናቸው። እና ስለዚህ ከዚህ አንጻር ለህዝባችን ምንድነው assure ማድረግ የምትችሉት? እንዴት ነው ይሄ ነገር የሚሆነው? Mindset change፣ cultural change፣ resistance ኡን ለማቆም።
እሺ፣ አመሰግናለሁ። እንግዲህ AI እንዳልከው ቴክኖሎጂ ያው ሰው ልጅን አንዳንዴ ሰው ልጅ የሚፈራበት፣ ቴክኖሎጂን የሚፈራበት አንዱ ትልቁ ምክንያት የሰው ልጅን ስራዬን ይጋፋል፣ ስራዬን ይወስድብኛል አይነት ነው አስተሳሰቡ ያለውና በተለይ ደግሞ artificial intelligence ሲመጣ አሁን ሙሉ በሙሉ ሰውን ይተካል የሚል narration ነው ሰው ውስጥ ያለው። ይሄ ማለት ምንድን ነው? እንግዲህ እኛ ኢትዮጵያ ላይ artificial intelligence ስናቋቁም ወይም ደግሞ እንዲሰራ ስናደርግ በጣም በርካታ ችግር ያለንበት area ላይ ለሰው ልጅ እንዲያግዝ፣ የሰው ልጅን ህይወት ቀለል እንዲያደርግ፣ በተለይ አሁን manufacturing sector ብትሄድ፣ በተለይ ብረት የሚቀልጥበት area ብትሄድ በዛች room ላይ በጣም ከፍተኛ የሚሞቅ ክፍል ላይ ነው እየሰሩ ያሉት። የሚቀልጥ ብረት ማለት ነው። እንደ ውሃ ብረት ሲቀልጥ ነው። ይሄ የሚሰራ በሰው ልጅ ጉልበት ነው። ሰው ልጅ እዛ ውስጥ ሳይገባ በ artificial intelligence በመጠቀም በቀላሉ ሳይደክም ህይወቱን ቀለል አድርገን ምርቱን እንዲጨምር ማድረግ ይቻላል። የሰው ልጅ አንደኛ የሰው ልጅ ጉልበቱ ሳይደክም ህይወቱ ሳይጎዳ ብዙ manufacturing sector ላይ የእጅ የመቆረጥ፣ ብዙ አካል ጉዳት የሚደርስባቸው ሰዎች አሉ። ይሄ ምንድን ነው? በሰው ልጆች ብቻ የምንሰራቸው ነገሮች ናቸው የሚከሰቱት። Artificial intelligence ን ብንጠቀም ግን በቀላሉ ሰው ልጅ ሳይጎዳብን ምርታችን መጨመር ይቻላል፣ quality መጨመር ይቻላል። ይሄ እንግዲህ ያለውም trend ይሄ ነው። ስለዚህ artificial intelligence ለሰው ልጅ ህይወት ቀለል እንዲል፣ ለሰው ልጅ ምርቱ እንዲጨምርለት፣ quality ው እንዲጨምርለት እያደረገ ነው ያለው። የእኛም እቅድ የእኛም አፈጻጸም በዛ ነው የምንሄደው። ለምሳሌ artificial intelligence መከላከያ ሰራዊትን ያግዝ ብለህ በዛ ሴክተር ላይ ብትጠቀም ይሄ ምንድነው የእኛን ሰራዊት ህይወት እንዳይጠፋ ያደርጋል ማለት ነው። ምክንያቱም መከላከያ ሰራዊት የሚሰራቸው ቦታዎች በጣም በርካታ በረሃዎች፣ በጣም ውጣ ውረድ የበዛባቸው ቦታዎች ናቸው የሚሰራው። Artificial intelligence ን ብንጠቀም፣ በሮቦት ብንታገዝ፣ በድሮን ብንታገዝ መከላከያ ሰራዊታችን ህይወቱንም ሳያጣ ድካምም ሳይኖረው በቀላሉ mission ኑን እንዲወጣ የማድረግ ጉዳይ ነው። ይሄ እንግዲህ የወታደርን ቁጥር ለመቀነስ ሳይሆን የሰራዊቱን ህይወት ቀለል የሚያደርግ፣ efficiency ውን የሚጨምር፣ የመከላከያን ስራ በጣም advance እንዲያደርግ የሚጠቀምበት ነው እንጂ የዛን የወታደሩን የስራ part እንዲወስድበት አይደለም። በተለይ ደግሞ service sector ኡ ስትሄድ በጣም ብዙ ሰዎች፣ በተለይ ትራንስፖርት ሴክተር ብትሄድ አሁን በ artificial intelligence ብንታገዝ የትራንስፖርት ሴክተሩን ሙሉ በሙሉ ይቀይርልናል። ይሄ የትራንስፖርት ሴክተሩን ሙሉ በሙሉ ይቀይርልናል ስንል እንግዲህ የትራንስፖርት ሴክተር ላይ የሚሰሩ ሰራተኞችን ስራ ይቀንሳል ማለት አይደለም። Efficiency ውን እንጨምራለን፣ productivity ውን እንጨምራለን። ዋናው እኛ ምርቱ እንዲጨምር፣ quality እንዲኖረው፣ quality service እንድናገኝ ነውና በዛ ሴክተር ላይ ሙሉ በሙሉ ነው የሚባል አሁን ሰራተኛን ይቀንሳል የሚባል ስጋት የለም ማለት ነው። ምክንያቱም ያልሰራናባቸው ብዙ ቦታዎች አሉ። የሰው ልጅ ያልደረሰባቸው ብዙ ቦታዎች አሉ። ያንን ሴክተር ለማገዝ ነው እየሰራ
አመሰግናለሁ። ዶክተር ታዬ እዚህ ላይ የሚጨምረው አለ?
እንግዲህ ወንድሜ እንዳለው ይሄንን እንግዲህ ማህበረሰቡ AI artificial intelligence ትልቅ ፋይዳ አለው ብለን የምንገልጽበት በሶስት መንገድ ነው። ስራ የሚያስፈታ፣ ስራ የሚያሳጣ ሳይሆን በሶስት መንገድ እንዲሁ። አንደኛ መስራት ያለብን artificial intelligence እንዴት በተለያዩ አገራት ትላልቅ ፋይዳዎችን ለማህበረሰቡ እንኳን ላላደጉት ሀገር አይደለም ባደጉት ሀገራት ያመጣውን awareness ላይ መስራት እየሰራንም ነው ያለ ነው። ይህንን ተደራሽነቱን በሰፊው ማህበረሰባችን ጋር እንዲደርስ ማድረግ ነው። ሁለተኛ ደግሞ በጤናው ዘርፍ ብትመለከት ቅድም እንዳልኩህ ጤና ዘርፍ ላይ በተለይ በጣም በቁጥር አነስተኛ የሆኑ የስፔሻሊስቶች medical ዶክተሮች አሉ። ስለዚህ እነዚህ specialist ደግሞ ያሉት የት area ላይ ነው? እዚሁ ከተማ አካባቢ ላይ ነው፣ ዋና ከተሞች ላይ ነው የተሰበሰቡት። እኛ የምንፈልገው በ artificial intelligence አማካይነት እዚህ በከተማው ላይ ያሉትን specialist ና sub specialist ኦችን በ AI model ልክ ማለት የነሱን performance ወይም የነሱን service በገጠራማው ክልል ማስፋፋት ነው። ስለዚህ አንድ ከሀረር ወይ ከጎንደር የሚመጣ ወገኔ ትራንስፖርት ያወጣል፣ የሆስፒታል አለ። እዚህም መጥቶ ደግሞ እዚያ specialist ኦቹ በቀጠሮ ነው፣ ለብዙ ወጪ ለብዙ እንግልት የሚዳረጋሉ። ስለዚህ AI model ምንድን ነው የሚያደርገን? ይሄንን ሰው የዚህን ሰውዬ እውቀት፣ የዚህን ሰውዬ specialty፣ የዚህን ሰውዬ experience እና skill በ data መልክ እያመጣን ስለሆነ AI model ን የምናመጣው በተለያዩ የገጠራሙ የጤና ተቋማት ላይ ብናስቀምጥ simple nurse ሊሆን ይችላል፣ health officer ሊሆን ይችላል፣ service ኡን ይሰጣል። ይሄ ደግሞ misdiagnosis እንኳን እንዳያወጣ AI model ኣችን እንዴት build ይደረጋል በ AI ስንል ቅድም እንደነገርኩት በተጨማሪ mass screening እናደርጋለን። ለምሳሌ diabetics ን በ scientifically validate አደረግነው፣ በ medical expert ኦቹ validate አደረግነው። ከዛ ደግሞ data ውን የሰበሰቡትም ሞዴሉንም validate ያደረጉት ሰዎች ውጪ እናደረግና ሌላ አዲስ ዶክተሮችን በሁለት የተለያዩ ሆስፒታሎች አሁን diabetics ን check አድርገናል። ስለዚህ level of validation ኣችንም እጅግ ትልቅ ስለሆነ በዚህ አይነት መልኩ artificial intelligence ለማህበረሰባችን ትልቅ የሆነ እገዛ እንደሚያደርግ ስለምንሰራ I hope ይሄ challenge አይሆንም፣ ስራ የሚያስፈታ አይደለም። በሶስተኛ ደረጃ artificial intelligence መስራት data ሲኖር፣ አሁን እኛ ሀገር ላይ በተለያዩ ዘርፍ ወይም በተለያዩ ሴክተሮች ብትመለከት data የለም። በዚህ data tagging ላይ ደግሞ ብዙ ስራ መፍጠር እንችላለን። አገሪቷ ላይ AI ም የመጣው በጣም late ሆኖ ነው። ስለዚህ data ም የለም። Data ው ደግሞ በጣም በጣም በ quality produce ተደርጎ መዘጋጀት አለበት። በዚህ data collection ላይ ራሱ እጅግ በጣም ሰፊ የሆነ የስራ እድል የሚፈጥር ዘርፍ ነው ማለት ነው።
በጣም ግሩም። ሁለታችሁም በጣም በግሩም ሁኔታ ስጋቱን በሚቀንስ ሁኔታ ነው ያስቀመጣችሁት። ኢንጂነር ወርቁ እንዳልከው ክፍተት ሞይ አጋዥ እንዲሆን ነው። ዶክተር ታዬም በምሳሌ እንደገለጽከው እንዲሁም artificial intelligence በበዛ ቁጥር data heavy ስለሆነ ያን data collector ኦች፣ data የሚያስገቡ analyst ኦች ብዙ ስራ ስለሚፈጥር ስራ መፍጠሩ ምንም ጥያቄ የለውም፣ የታወቀ ነው። እኔ ምናልባት እንደውችን wrap up አድርጌ ወደሚቀጥለው እንደው የኔን እይታ ለማንጸባረቅ ብሞክር AI more ኢትዮጵያ ላይ efficient ይሆናል ብዬ የማስበው skill intensive የሆኑ ክፍተቶች፣ የዶክተሮቹ ምሳሌ ነው፣ የእርሻው ምሳሌ ነው፣ customer service ኡ ምሳሌ ነው። እነሱ ላይ skill intensive የሆነ shortage ን ይሞላል። Labor intensive ላይ ብዙ intervene ጣልቃ እንዳይገባ ለማድረግም ቢሞክር ከፖሊሲ አንጻር፣ because ቅድም እንዳልኩት ነው፣ የጉልበት ችግር የለብንም። ፋብሪካዎቻችን ሲሰፉ robotic arm የሚሰራውን ስራ በተቻለ መጠን ኢንጂነር ወርቁ በጥሩ ሁኔታ እንዳስቀመጥከው የሚጎዳ፣ የሰው ልጅን አደጋ ላይ የማይጥል እስከሆነ ድረስ ያንን ሁሉ ፋብሪካ የሚሞላ የወጣት ትኩስ የወጣት ጉልበት አለን።
ያን እንዲተካ አንፈልግም። Because ያው ስራ አጥነት እያስጨነቀን ያለበት ስለሆነ፣ ስለዚህ labor intensive versus skill intensive በሚለው ተለይቶ ያው ፖሊሲያችሁ ውስጥ እንደተካተተ እርግጠኛ ነኝ። በዛ ሁኔታ balance ማድረግ ከተቻለ ይሄ ቴክኖሎጂ በጣም እንደሚያግዘን አስባለሁ። ስለዚህ ከዚህ አንጻር ታዲያ ወደፊት ይሄ ወጣት ተቋም እስካሁን ይሄን ሁሉ ስራ ሰርተዋል። ምንድን ነው የወደፊት plan ኦቻችሁ? Ambitious big plan ኦቻችሁን የተወሰነውን እስቲ ያጫውቱ።
እንግዲህ አሁን ምናልባት ወደፊት ፕላኑ ከመሄዴ በፊት በጣም key የሚባል ስራ የተሰራው ስራ ውስጥ አንድ ለመጨመር በተለይ በ natural language processing የሚባል የተፈጥሮ ቋንቋን የመጠቀም ስራ፣ እንግዲህ የእኛ ቋንቋ ያው በኢትዮጵያን ትውልደ ኢትዮጵያና ኢትዮጵያኖች በዓለም ላይ ይነገራሉ። ነገር ግን እነዚህ የእኛ language ወይም ቋንቋ በዓለም ላይ የ machine language አልሆኑም። በራሳችን ተናግረን ማሽን ማዘዝ አልቻልንም። አንድ ገበሬ፣ አንድ አርሶ አደር ባንክ ሄዶ ፎርም ሞልቶ ማንበብና መጻፍ ካልቻለ በ language ኡ ተናግሮ ማሽን ማዘዝ አይችልም። ይሄ የሆነበት ምክንያት ምንድን ነው? የእኛ የተፈጥሮ ቋንቋዎች የ machine language ስላላደረግነው፣ ስላላስተማርነው፣ በማሽን በ international ደረጃ ለ researcher ኦች፣ ጥናት የሚሰሩ ኢትዮጵያኖች በዛ ቋንቋ እንዲያድግና እንዲሰራ አልተደረገም። ስለዚህ በእኛ ተቋም አራት ቋንቋዎች ላይ እየሰራን ነው። አማርኛ፣ አፋን ኦሮሞ፣ ትግረኛና ሶማልኛ ላይ በደንብ ማሽኑን እያስተማርን፣ ይሄ ማሽን ካስተማርን በኋላ እንግዲህ ብዙ ነገሮቹን ሴክተሮች ላይ በተለይ በፍርድ ቤት አካባቢ ያለውን ችግር ይፈታል። በሚዲያ በኩል ያለውን ለምሳሌ ከድምፅ ወደ text፣ ወደ ጽሁፍ የመቀየር ይሄ በጣም ትልቁ ስራ ነው። በተለይ ለእኛ ሀገር ደግሞ አንዱ ትልቁ challenge አንደኛው ቋንቋን ባለመቻሌ ብዙ ችግር ይገጥማል፣ የሆነ ቦታ ሄዴ ለመግባባት ማለት ነው። አሁን ግን በቀላሉ በ mobile app በመጠቀም የትም የኢትዮጵያ ጫፍ ሄዴ መግባባት፣ ከአርሶ አደሩ ጋር መግባባት፣ በተለይ ደግሞ ቱሪስት ሆኖ ወደ ኢትዮጵያ ሲመጡ እንግሊዝኛ ብቻ የሚናገሩ ቢሆን በኦሮምኛ መግባባት ቢችል በ application መግባባት እንዲችል፣ ሶማሌ ክልል ሄዶ በሶማልኛ መነጋገር ቢችል በቀላሉ መግባባት እንዲችልና የእኛም ቋንቋ የማሳደግ plus የቱሪስት sector ኡንም የማሳደግ፣ የ research sector ኡንም የማሳደግና የ machine language የማድረግ ጉዳይ በጣም ትልቅ ስራ ተሰርቷል እና እሱም እንግዲህ almost በአማርኛ እያለቀ ነው ያለው። በተለይ ለእናንተም ለሚዲያ ላይ ላላችሁም በጣም ትልቅ ጠቀሜታ አለው። እንድትጠቀሙበት እናደርጋለን። ለማንኛውም ኢትዮጵያ available እናደርጋለን። ይሄ እንግዲህ አንዱ ትልቁ achievement ነው ማለት ነው ተቋሙ። ከዛ ወደፊት እቅዳችን ስንሄድ እንግዲህ ቅድም እንደገለጽኩ አጠቃላይ በአፍሪካ ግንባር ቀደም የሚያደርጋትን፣ በ artificial intelligence ቴክኖሎጂ ግንባር ቀደም የሚያደርጋትን ተቋም ለማድረግ ነው ይሄን ያለ ነው። በጣም እንግዲህ እኛ ሁሉን ነገር Artificial Intelligence Institute ውስጥ ሰርተን ጨርሰን እንሰጣለን አይደለም። ዋናው ሁሉም ሴክተር ላይ artificial intelligence እንዲጠቀሙ የማበረታታት፣ የማገዝ፣ በቴክኖሎጂ የማገዝ እና ሁሉም ሴክተር ያንን ተጠቅሞ ለሀገራችን በተለይ በቴክኖሎጂ ዘርፍ ላይ ሙሉ በሙሉ እገዛ እንዲያደርጉ፣ በተለይ ለሰው አስቸጋሪ የሚሆኑ ቦታዎች ላይ፣ service sector ላይ artificial እንዲጠቀሙ data ዎች አሉ። እነዚህ data ዎች ደግሞ process አድርጎ ማሽኑን አስተምሮ በቀላሉ ለእኛ ሀገር ለኢትዮጵያኖች ጥቅም ላይ እንዲውል የማድረግ ጉዳይ አንዱ ነው። ሁለተኛው እንግዲህ በተለይ በዩኒቨርሲቲ ደረጃ በማስተርስ እና በ PhD ደረጃ በ artificial intelligence የታገዘ ትምህርት curriculum እንዲቀረጽና generation ከታች ጀምሮ artificial intelligence ላይ እንዲማር፣ ለቴክኖሎጂ contribute እንዲያደርግና ነገ የት ደርሳለሁ የሚለውን ነገር እንዲያውቅና በተለይ ራሱ ታች ያለ talent ያላቸውን ተማሪዎች በማፈላለግ እዚህ ሴክተር ላይ በማስገባት ከታች ጀምሮ በ artificial intelligence ቴክኖሎጂ ተጠቅሜ ኢትዮጵያን እዚህ ሴክተር ላይ አግዛለሁ የሚል ፍላጎት ያለው ኢትዮጵያን በማስገባት እነሱንም የማገዝና የማስተማር፣ ይህን ቴክኖሎጂ ዘርፉን የመቀየር፣ በ artificial intelligence ቴክኖሎጂ ደግሞ ኢትዮጵያን እንግዲህ ትልቅ ቦታ እንዲያደርስ ለማድረግ በጣም በርካታ ስራዎች እየሰራን ነው። እንዳየኸው እንግዲህ ብዙ ሴክተሮች ላይ ነው እየተጠቀምን ያለ ነው። እንግዲህ ሁሉም ሴክተር ደግሞ ይሄንን እገዛ በጣም በሚገርም ሁኔታ ሁሉም ሴክተር ከኛ ጋር ለመስራት በጣም ፍላጎት አላቸው። ይህን ፍላጎት ወደ መሬት አውርደን በትክክል ተጨባጭ የሆነ ለውጥ፣ በ artificial intelligence የታገዘ ለውጥ እንዲመጣ በቀንና ሌሊት እየሰራን ነው ያለ ነው። እንግዲህ በእናንተ እገዛ፣ በሁሉም እገዛ መሬት እናደርሳለን የሚል ተስፋ አለን ማለት ነው።